በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ እንግዲህ ቤተ ጉራጌ ሚዲያ እስከ ዛሬ ድረስ ባስተላለፍናቸው መልእክቶች የተለያዩ አስተያየቶች ከመላው ዓለም ደርሰውናል። አብዛኞቹ በከተማ ላይ የተወለዱት የጉራጌ ብሔረሰብ ተወላጆች ልጆችም የአማርኛ ፕሮግራም በዚሁ የቤተ ጉራጌ ሚዲያ ላይ እንዲተላለፍ፣ ፕሮግራማችሁ ሁሉንም ያማከለ፣ ሁሉንም ያካተተ፣ ሁሉንም ቋንቋዎችን ያዘለ ቢሆን የተሻለ ይሆናል። እንግዲህ ይህ ቤተ ጉራጌ ሚዲያ ነው። ቤተ ጉራጌ ሚዲያ ሁላችንም በየአካባቢያችን ባለው የጉራጌ ሕዝብ የመግባቢያ ቋንቋ ዘዬዎች ሁላችሁም ኑ ተሳተፉ። ይህ የእናንተ ሚዲያ ነው። ቤተ ጉራጌ መልቲ ሚዲያ እስከ ዛሬ ድረስ ለተለያዩ የብሔሩ ተወላጆች በተለያየ የቋንቋ ዘዬያቸው መነጋገር፣ መግባባት፣ አንድ ቋንቋ መግባቢያ እንደመሆኑ መጠን የአካባቢያቸውን ቋንቋ እንዳይጠፋ፣ ባህላቸው፣ ታሪካቸውን እንዳለ ተከብሮና ከአባቶቻቸው የወረሱትን መልካም ቋንቋ፣ መልካም መግባቢያ፣ መልካም ታሪካቸውን ይዘው እንዲቀጥሉ የተቻለውን ጥረት እያደረገ ይገኛል። እኔም በዚህ ሚዲያ ላይ ደፍረው በሚዲያ ላይ ቋንቋቸውን፣ ታሪካቸውን፣ ባህላቸውን እንዲያስተላልፉ ለማሳየት ያክል ለጊዜው ነው እንጂ በሙያው ላይ የተማሩ፣ በጋዜጠኝነት ሙያ ምሩቅ የሆኑ ሙያተኞች በራሳቸው መንገድ ህዝቦችን በሚያግባባ፣ መልካም ፍቅርን፣ መተሳሰብ፣ መግባባትን በሚፈጥር መልኩ ራሳቸውን እንዲያቀርቡ ለራሳቸው ክፍት የሆነ ሚዲያ ነው። ሁላችሁም ኑ ተሳተፉ። ይህ የእናንተ ሚዲያ ነው። በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ አንድነት ፍቅር ነው። አንድነት ኃይል ነው። አንድነት እድገት ነው። አንድነት መሰረት ነው። አንድነት ከሁሉም ነገር በላይ ነው። አንድ እንሁን፣ እንግባባ፣ እንስማማ። ለእኛ ብቻ ሳይሆን ለቀጣዩ ትውልድ፣ ለቀጣዩ ለሀገር ተረካቢ ምን መልካም ነገር አስተላልፈን፣ ምን መልካም ነገርስ አስቀምጠን ወይም አውርሰን እንለፍ የሚለው ይህ የሚዲያችን ትልቁ መርህም ትልቁ ዓላማም ነው። ቋንቋ መግባቢያ ነው። እኔ በጉራግኛ ድምፃዊነት፣ በጉራግኛ የጉራጌ ብሔረሰብን በሙዚቃ በጉራግኛ ስዘፍን ባህሌን ታሪኬን ለማስተዋወቅ ለባህሌ አንድ አስተዋጽኦ አደርጋለሁ እንደምለው ሁሉ በቋንቋዬም ስናገር ታሪኬን ባህሌን ለማስተዋወቅ ብቻ ነው። ከዚህ የዘለለ ሌላ ዓላማ የለውም። በቋንቋ ራሱ መግባባት ከብሔር ወይም ከዘረኝነት ጋር ያያይዙታል። ቋንቋ መግባቢያ ነው። አንድ ሰው በአማርኛ ሲናገር፣ በእንግሊዝኛ ሲናገር፣ በኦሮምኛ፣ በትግርኛ፣ በሌሎቹም የሀገራችን ቋንቋዎች ሲናገር፣ ሌሎቹም የዓለም አቀፍ ቋንቋዎችን እንደ መግባቢያ ሲጠቀም በቋንቋው ታሪክን፣ ባህሉን፣ ችግሩን፣ መግባባቱን፣ ፍቅሩን፣ አንድነቱን ለማስተላለፍ ነው። እኛም በጉራግኛ ቋንቋ በአፍ መፍቻ ቋንቋችን ስንናገር ታሪካችን፣ ባህላችን፣ የህዝባችን የጋራም ሆነ የግል ችግሮቻችን ለማስተላለፍ ቋንቋ መግባቢያ እንደመሆኑ መጠን መግባቢያነቱን ብቻ በማሰብና በመግባቢያነቱ መልእክት ለማስተላለፍ ነው። ይህ በሁላችሁም ልቦና፣ በሁላችሁም አስተሳሰብ ቋንቋ መግባቢያ ስለሆነ ማንም ሰው በአፍ መፍቻው ቋንቋው እንዲሁም የአካባቢያችን ያሉት የቋንቋ ዘዬዎች በእነሱም መግባባት ቋንቋ፣ ባህል፣ ታሪክን ያሳድጋል እንጂ ምንም ጉዳት የለውም። ስለዚህ ያንተን ቋንቋ፣ ያንተን ባህል፣ ያንተን ታሪክ ትተህ ብቻ በእኔ ቋንቋ፣ እኔ በምፈልገው፣ እኔ በሚገባኝ መልኩ ብቻ ተግባባ ወይም ተናገር ማለት በራሱ ማፈንና የህዝቦችን ድምፅ መንፈግ ይሆናል። ስለዚህ ታሪካችንን ባህላችን እንደምንወደው ሁሉ የሌሎችንም ባህል፣ ታሪክ፣ ቋንቋን መውደድና ማክበር ይኖርብናል። ስንከባበር፣ ስንደማመጥ፣ ስንነጋገር፣ ስንግባባ ሀገራችንም እንደ ግል እኛም ማደግ መለወጥ እንችላለን። የሀገር እድገት፣ የሀገር አንድነት የሚገነባው በመግባባት፣ በመነጋገር፣ በመስማማት ነው። እኔ ብቻ ያልኩትን እኔ ብቻ የምፈልገውን ይሁን ማለት በራሱ የአምባገነንነት የአፋኝነት ባህሪ አለውና ከዚህ በኋላ ያለው ትውልድ በመነጋገር፣ በጠረጴዛ ዙሪያ ላይ በዲሞክራሲ መግባባት መነጋገር የሚችል ትውልድ መፍጠር እንድንችል የተቻለንን ሁላ እናድርግ የዛሬ መልእክታችን ነው። ቤተንዳ ጉራጌ ሚዲያ ሁልጊዜም ሰላም፣ ፍቅር፣ አንድነትን በየአካባቢያችን ያሉት መሰረተ ልማቶችን ከመንግስት ብቻ ሳይሆን የአካባቢ ተወላጆችን በማስተባበር ያሉትን ችግሮችን በመንገር አካባቢያችን ሀገራችንም እንዲሁም አሁን ባለው የፌዴራል አወቃቀር ክልልም፣ ቀበሌ፣ ዞን፣ ወረዳዎች እንዲያድጉ፣ የህዝቡን ችግሮች እንዲፈቱ የተቻለንን ሁላ ለማድረግ ቃላችን ነው። አንድነት ፍቅር ነው። አንድነት ከሁሉም ነገር በፊት ነው። አንድነት ምሰሶ ነው። አንድ ያድርገን። ሰላም፣ ፍቅር፣ አንድነትን ይለግሰን። ህዝቦቻችንን ሀገራችንን ሰላም፣ አማን፣ አማድ ያደርግልን። ይህ ቤተንዳ ጉራጌ ሚዲያ ነው። ቤተንዳ ጉራጌ ሚዲያ የሁላችሁም የሁላችሁም ሚዲያ ነው። ኑ ችግሮቻችንን፣ ያሉብንን ክፍተቶች ያሉብንን መሰረተ ልማት እጦቶችን ተነጋግረን ለህዝብም ለመንግስትም እናድርስ። በህዝብ በመንግስት መካከል በሃይማኖት በጾታ ተጽዕኖ ሳናደርግ አንዳችንን አንዳችንን አክብረን ተዋደንና ተፋቅረን አንድነትን ፈጥረን ሀገራችንን እናሳድግ። ኢትዮጵያ በኢትዮጵያውያን ብቻ ሳይሆን በዓለምም ደረጃ በመልካም ነገር የምትታወቅ ታላቅ ሀገር ናት። ይችን ታላቅ ሀገራችን በጋራ ሆነን በፍቅር፣ በአንድነት፣ በመስማማት፣ በመነጋገር እናሳድጋት። ሀገር መቀየሪያ መተኪያ የሌላት የተፈጥሮ ቅርስ ናት። ሀገራችንን ሰላም ያደርግልን። ቤተንዳ ጉራጌ ሚዲያ ነው። ዝህ ቤተንዳ ጉራጌ ሚዲያ ነው።